ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላም ጤና እመኝላችኋለሁ። እንግዲህ ሰሞኑን ህዝባችን በተለያየ ቦታ እያለቀ ይገኛል። ይህንንም አስመልክቶ ቴዲ አፍሮ ናት የሚል አንድ ነጠላ ዜማ ለቆ ነበረ። ዛሬ እንግዲህ ስለ ቴዲ ስራ ለመናገር አይደለም የመጣሁት። አንድ ሌላ ሙዚቃ ከአንድ ሰዓት በፊት ተለቋል። በአርቲስት በምንወደው አርቲስት በአቤል ሙሉጌታ። ይህ ዘፈን እንግዲህ ርዕሱ ከዳር ቆሞ ነው የሚለው፣ ጠንካራ የሆነ መልእክት ነው ያለው። ብዙዎቻችን መጀመሪያ ስናዳምጠው ለማን ነው የተዘፈነው የሚል ነበረ ሀሳባችን። እውነት ለቴዲ አፍሮ ናአት መልስ ምት ከሆነ ትንሽ ከበድ ይላል። እንግዲህ አቤል የተረዳው ምንድነው፣ ቴዲ አፍሮ ሁልጊዜም ቢሆን የሆነ ነገር ሲያዝ ለእውቅና ለብር ብሎ ነው የሚመጣው አይነት ስሜት ያለው ነገር ነው ግጥሙ ላይ የምታነቡት። እንዲሁም ወደ መጨረሻ ላይ አንድ ያለው በጣም የገረመኝ ግጥም እንደሚከተለው ላንብብላችሁ። ምንድን ነው የሚለው ዘፈኑ ላይ? ከበሮ መደለቅ ወቅቱን እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ ነበር ባይሰበር ላደፈ ወረቀቱ፣ እርሳስም ሲፈጠር ላጲስ ነው አናቱ። ፍቅር ፍቅር ማለት ሳያውቀው ቀርበው መጨረሻው ቅጣት ፍርዱማ ሞት ነው። ምሰሶ ያከለ የአይኑ ላይ ጉድፍ አጥርቼ ልይልህ ይላል ደግሞ ባፉ ይላል። ስለዚህ ዘፈኑን የዘፈንከው የበለጠ እሳት ለማያያዝ ለራስ ለ personal gain ነው እንጂ ለህዝቡ አዝነ ወይ ደግሞ ህዝቡ ተሰምቶት የሰው ቁስል ተሰምቶ አይደለም። ሁልጊዜም እሳት ለማያያዝ ነው፣ ነገሮችን ለማጋጋል ነው የመጣው አይነት የሚል ስሜት ነው ያለው። እንግዲህ እኔ እንደሰማሁት ከሆነ ለቴዲ አፍሮ ናአት አዲስ ዘፈን መልስ ምት የሚመስል ነገር አለው። መጀመሪያ አቤልን ከዳር ቆሞ የሚለውን ዘፈን ስሰማ ግራ ተጋብቼ ነበረ። እንደዚህ እኔም ብቻ ነው እንደዚህ የሚሰማኝ፣ ለቴዲ አፍሮ ነው የመለሰለት የሚልና በኋላ ላይ የራሱ አቤል ሙሉጌታ በ official የፌስቡክ ገጹ ላይ share ሲያደርግ ቪዲዮውን link ኡን ማለት ነው፣ ቀጥታ ምንድን ያደረጉት comment ኡን ነው ገብቼ አየሁትና እኔ እስካየሁት ድረስ እንግዲህ ወደ 776 comment ኦች ተሰጥተዋል። ከነዛ ውስጥ ሳላጋንን 95% እኔ የምለውን ነገር ወይ ደግሞ የኔን ሀሳብ ነው share የሚያደርጉትና ሰው በጣም ተቃውሞታል። እንደውም በአብዛኛው ትል ማለት ትችላላችሁ ስድብ ነው። እንደው አንዳንዶቹን ባነብላችሁ፣ ወንድማገኝ የሚል የፌስቡክ ስም ትንሽ ጭንቅላት የማይገባውን ክብር ሲያገኝ ሳይንቲስት ካልሆንክ ይላል። ያንተም እንደዚሁ ነው፣ ስንዝር ሲሰጥህ ክንድ የምትዘረጋ ይላል። ጽዮን ታምራት የምትባል ልጅ ህሊና ቢስ፣ ሙሴ ከከፈለው ባህር በላይ ጥልቅ የሆነ ገደል ውስጥ ግባ፣ ቀን አለ ጠብቅ፣ መደበቂያ ታጣለህ አቤል የሚል comment አለ። ሌላው አቤል ፋሲል የሚባል ልጅ ለገዳይ ወገነ ከገዳይ ለይተን አናየውም ይላል። ሌላው አለልኝ የሚባል ልጅ ለነገሩ ከፋና ጋር ስለምትሰራ አይፈረድብም ዘማሽቃበጥ የሚል ነው። እንደዚሁም በጣም ብዙ ስድቦች፣ comment ኦች ተሰጥተውታልና ዘፈኑን አዳምጡትና ዳር ቆሞን ያው እናንተም እስቲ ሀሳባችሁን ግለጹልን። ገጸ ባህሪውን አቤል ልክ እንደ ሙሴ፣ ሙሴ ባህር ከፍሎም ህብረተሰቡን እስራኤላውያኖችን ቢያሻግርም ዞሮ ዞሮ ከትችት አላመለጠም፣ ከወገራ አላመለጠም፣ ከትችት አላመለጠም እና አብይም ቀደም ብሎ ህዝቡ በምላሱ አንግሶ ምንድነው አንግሶት አሁን ደግሞ ላውርድህ ልግደል ይለዋል የሚል አይነት ይዞት ልክ as if የሳለው ገጸ ባህሪ አብይ ከሆነ እንግዲህ እውነተኛ ሰው እንደሆነና ህብረተሰቡ እንደተሳሳተ ለማሳየት የሚመስል አይነት ነገር ነው እንግዲህ እኔ ዘፈኑ የተረዳሁት። አቤል በዚህ ዙሪያ ላይ እንግዲህ ማብራሪያ ይሰጠናል ብዬ ተስፋ አድርጋለሁ። እስቲ እናንተም አዳምጡትና በጉዳዩ ላይ እንወያይበት። ወደ መጨረሻ መረጃ ስወስዳችሁ ዛሬ እንግዲህ የአዲስ አበባ ዩኒቨርሲቲ ተማሪዎች ሞት ይብቃ በማለት የወለጋውን ጉዳይ ለመቃወም ሰልፍ ወጥቶ ነበር፣ ሰላማዊ ሰልፍ። ነገር ግን የገጠማቸው ነገር ዱላና ስቃይ ነበረ። ብዙ ልጆች ተደብድበዋል። በሚያሳዝን ሁኔታ እንደሰማነው ከሆነ ተማሪዎች እየታፈሱ ይገኛሉ ከግቢ ውስጥና ያው ሀዘንንም በሰላም መግለጽ ወደማይችልበት ቦታ ደረጃ ላይ እየደረስን እንገኛለን። እና ለማንኛውም እንግዲህ ህዝባችን በጣም በሚያሳዝን በሚያስፈራ ሁኔታ በየቦታው እየወደቀ እየሞተ ይገኛል። ለሁሉም ወገን ለህዝባችን ሰላም ይምጣ ነው የምንለው። ለሞቱት ነፍስ ይማር ነው የምንለው። ፍርድ እንግዲህ ከፈጣሪ ነው። ፈጣሪ ደማቸውን ልፋ እንባቸውን አይቶ ይቁጠርላቸው፣ በቀኙ ያውላቸው ነው የምለው። አዲስ አውቶች ነን። Share፣ like፣ subscribe በማድረግ እኛ ቤተሰብ የሆኑ ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰላም ቆዩኝ። በሰላም በፍቅር አብረን የምንኖርበት ጊዜ ይምጣ ነው የምለው። ጤና ይስጥልኝ።